የአባ ጅፋር ወታደሮች ላይ ወጥተው እያንዳንዱን መስኮት ይዞ ነው ከየአቅጣጫ የሚመጣውን ጠላት ይቆጣጠሩ የነበረ። ይሄ በእኛ በኩል የሚታየው መስኮት ሸዋ በር፣ እንዲህ ወደዚህ ከሄድን ወደ ሸዋ ነው፣ ወደ ሸዋ ነው። ስለዚህ ሸዋ በር ይባላል። በሰሜን ሊሙ በር፣ ወደዛ ከፋ በር፣ ወደ ታች ዳውሮ በር። ይሄ ፍርድ ቤታቸው ነው። እዚች ጋር የምትታየች አንቴና የምትመስለው ብረት በ65,000 ማርትሬዛ ከፈረንሳይ ሀገር የመጣች መብረቅ መከላከያ።
መብረቅ
ከፍ አድርገህ እንትን በል።
ዋን ቀጣይ።
እሺ፣ ይሄኛው የቤተሰብ መስገጃ መስጂድ ነው። ፊት ለፊት ያለው እንግዲህ ለአካባቢ ማህበረሰብ ነው ያስገነቡት። ይሄኛው ለቤተሰቦቻቸው ያሰሩት መስጂድ ነው። ከዚህ ክፍል እድሳት የተደረገለት ሊሾ ብቻ ነው። ሌላ እነዚህ እንጨቶች ኮርኒሱ እንዳለ የዛሬ 144 ዓመት የነበረው ነው። መስገጃ አቅጣጫ ሴት ቤተሰቦች ተከፋፍለው የሚሰግዱበት፣ አሰጋጅ ወጥተው ምክርና ትምህርት ሰጡ የነበረ ደረጃ ነው። በነገራችን ንጉሥ አባ ጅፋር ይሄኛውን ቤተ መንግስት ካስገነቡ በኋላ እንደ ጅማ 60 የሃይማኖት ትምህርት ቤቶችን አሰርተዋል። ቀጥሎ ሳውዲ አረቢያ ላይ ትልቅ ማረፊያ አስቀምጦ ዛሬ ማንኛውም ሙስሊም ማህበረሰብ ሀጅና ዑምራ ሲያደርግ እዛ ነፃ እያረፈ እናገኛለን። በ1904ም በወቅቱ ግብጾች እንደ አሁኑ አልነበሩ፣ ጥሩዎች ነው እና ለአባ ጅፋር ሙሉ ቁርአን በአንድ ገጽ ወረቀት ላይ ተጻፈ ልኮላቸው ነበረ። ዛሬ ያን ቁርአን ጅማ ሙዚየም የምናገኘው። በነገራችን ጊዜ ካገኛችሁ ነገ እዚህ የምትቆዩት ከሆነ ጅማ ሙዚየም አደባባዩ አካባቢ ነው የምናገኘው። እዚህ የነበረው 1500 ቁሳቁስ እዛ ስላለ እዛ ሄዳችሁ ማየት ትችላላችሁ። ሶስተኛ ንጉሥ አባ ጅፋር ከውጭ ያስመጡ ፈረስ ነው። ፈረሳቸው ሙሴ ወይም ሙሳ ነው የሚባለው፣ ቱርክ ከሚባል ሀገር ነው። እንደው ከቱርክ ኦቶማን ቱርኮች ናቸው ለሳቸው የሰጡ። እንደው የሀገር ውስጥ ፈረስ አይችላቸውም ተብሎ ከዛ ነው የመጣ። ፈረሱ በየቀኑ ሁለት የዶሮ አርስቶ አንድ ስልቻ ማር ከገብስ ጋር ተደርጎለት ነበር እና በኋላ ላይ እንደ አጋጣሚ እሳቸው በጣም ግዙፍ ናቸው። እያረጀ ይሄዳል ፈረሱ፣ እየደከመ ሲሄድ መኪና ይገዛ ተባለ። እንደ ኢትዮጵያ መኪና ያለ ሰው ንጉስ ምኒልክ ነው። ይገዛ ተብሎ በ12,000 ማርትሬዛ ከጀርመን ተገዝቶ መጣ። ቮልስዋገን ተብሎ ይጠራል። እና በመርከብ ምን እየተባለ በባቡር አዲስ አበባ መጣ። ከአዲስ አበባ መኪናውን nama konkolaachisaa gara Jimmaa dhufu argan barbaadamee qaba። ከኢትዮጵያ ሹፌር ተፈልጎ ጠፋ። ከዛ ምን ችግር አለ? ጅማ ላይ 60 ቆሮ የሚባል ነገር አለ። 60 አስተዳደር፣ ከ60 ቆሮ ወይም ከ60 አስተዳደር 60 ጉልበት ያለ ወጣት ከእያንዳንዱ ቆሮ ተመርጦ ይምጣ ተብሎ 60 ወጣቶች ከዚህ ተመርጠው ሄዶ ነው ከአዲስ አበባ መኪናው እየጎተቱ እየተሸከሙ በ2 ዓመት አምጥተው እዚህ ያደረሱ። Waggaa 2 fudhate konkolaataa sana Finfinnee dhabaatanii ከአዲስ አበባ ያን መኪና ተሸክሞ እዚህ ለማምጣት 2 ዓመት ነው የፈጀ። ከዛ በኋላ የአባ ጅፋር ወንድሞች ውጭ ሄደው ሰልጥነው መጥተው አንድ መካኒክ ከጣሊያን የሚያስመጥቶ እዚህ መኪናው እየተሾፈረ የነበረ እስከ 1965 መኪናው እዚህ ነው የነበረ ማለት ነው። ይሄኛው ክፍል ይሄ ይመስላል። ቀጥሏለሁ። እንቁላል ምናምን ያለው ይሄ ድንጋዩ መሀል፣ ይሄ ቀዩ ድንጋይ መሀል መሀል ያጣበቀው ማለት ማጣበቂያው እንደ ሲሚንቶ እንደ ሊሾ ነው ያጣበቀው። እዚች ጋር ደስ የሚል የአበባ ስዕል አለ። አካባቢ ላይ የሚያሳይ እንግዳ እንደመጣም በዚህ ነው ወደ ውስጥ ገባ የነበረ። እዚህ ጋር ጽሁፎችም አሉ በአረብኛ ተጻፉ። መሐመድ ያላህ መልእክተኛ ናቸው፣ አላህ አንድ ነው። የእሳቸው እስልምና ስም መሐመድ ዳውድ የሚል ጽሁፍም አለ። የቤተሰብ ስማቸው ቱሉ ዳውድ ይባላሉ። ቱሉ ይባላሉ። በጣም ግዙፍ ናቸው። Akkuma tulluu dheeraatu waan ta'e guddaadha Abbaan Jifaar እና አራቱ የመሐመድ ተከታዮች ስም ተጽፎ ታገኛለህ። እዚህ እሺ፣ Mootiin Abbaa Jifaar isaan kun isaan lammaffaadha. እኚህ አባ ጅፋር ዳግማዊ ይባላል። አያታቸው አባ ጅፋር ቀዳማዊ ነው የሚባለው። Isaan waggaa 194n dura magaalaa Jimmaa kan hundeessan akaakayyuu Abbaa Jifaar isaan kana Abbaa Jifaar jalqabaa yookaan Sannaa እና ስልጣን ከ1742 እስከ 1933 እንደ ፈረንጆች አቆጣጠር ነው። በውርስ ነበረ ይተላለፍ የነበረው Gonfoodhaan daddarbaa ture jechuudha። እኚህ ንጉስ የመጨረሻ የጅማ ንጉስ ናቸው። የመጨረሻ ሆኖ ብዙ ስራ የሰሩት physically በጣም ግዙፍ የሆኑት እኚህ ናቸው። 1852 ተወልደው 1926 በ74 ዓመታቸው ነው ያረፉት። ለ55 ዓመት ነው ጅማን ያስተዳደሩት። በጣም ረጅም ናቸው። ቁመታቸው 2 ሜትር ከ10 ሳንቲሜትር፣ ትከሻቸው 1 ሜትር ነው። ክብደታቸው 150 ኪሎ ግራም ናቸው። በጣም ግዙፍ ናቸው። በጣም ረጅም ናቸው። እንደው ንጉስ አባጅፋር ቁርጥ በጣም ነው የሚወዱት። የግብር ግብዣ ሲዘጋጅ ዘጠኝ በሬ ነው የሚታረደው። ምሳ ከ6 ሰዓት እስከ 9 ሰዓት ነው ይበላ ነበር። Foon diimaan kun ho'aansaa osuma socho'u osuma rom'uu dhiyaata ይላል። ቁርጥ ስጋ እየተንቀጠቀጠ ትኩሱ ነፍሱ በደንብ አድርጎ ያልወጣ ነው ለማህበረሰቡ ወይም ለህዝቡ ይቀርብ የነበረ። Sababni isaa yoo qabbanaa'e namni jibbuu danda'a. Xiqqoo ishee nyaatee dhiisaa ሳይ ከቀዘቀዘ ሰው ይደብረዋል። ትኩስ ከሆነ በጣም ይበላል የሚባል ነገር ነው ነበር እና እሳቸው ቁርጥ በጣም ነው የሚወዱት። እንደው ግብዣ ሲዘጋጅ ለብቻ አንድ በሬ ነው የሚዘጋጀው ለአባ ጅፋር ይባላል እና እንደነሱ አይነት ጠንከር ጠንከር ያለ ወጣት ቆዳውን እዛ እየገፈፈ ነው እሳቸው በቃ ስሉ የተረፈው ልማድ
የአንድ በሬ ነው ማለት።
እና ይሄኛው ጫማ እኛ ጋር ተሰራ ነው። ይችን ጫማ ሙዚየም እናገኛለን። ቁጥር የለውም። ቁጥር የሌለበት ምክንያት ያው አባ ጅፋር ብዙ እንደዚህ አይነት ቁጥር ነው የሚያደርጉት ምናምን ስለሚባል ዝም ብሎ ባዶ ጫማ ነው የተሰራ ማለት ነው።
እሺ፣ ግን አባጂፋር ስንት ናቸው ያሉ? ስለዚህ በታሪክ የሚታወቁት?
ሁለት።
ሁለት። ይሄ እኚህ ሁለተኛው ናቸው።
እኚህ የልጅ አዎ፣ እኚህ ሁለተኛ፣ እኚህ ጅማ ወይም ጀሬንን የመሰረቱት ቀዳማዊ፣ እኚህ ደግሞ ይህን ቤተ መንግስት አስገነቡት ማለት ነው።